ዓለም አቀፍ ቤተ ክርስቲያን።
ወደ ኢየሱስ ተመልከት፣ ግሩም አስደናቂ ፊቱ፣ የዚህ ዓለም ሀብት ሁሉ ጠፊ ነው። ሁሉም ያልፋል ግርማውን ስናይ። ኣሜን።
የተወደዳችሁ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ምእምናኖች፣ እንዲሁም ደግሞ መላው የሀገራችን ሕዝቦች፣ በመጀመሪያ የጌታችን ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ምንም እንኳን በየቤተ እምነታችን እንደ ቀድሞ በሙላት ተገኝተን ማምለክ የሚያስችል ሁኔታ ባይኖርም፣ ሁላችንም በያለንበት በየቤታችን ሆነን የአምልኮ መርሃ ግብራችንን እንድንከታተል እንዲህ አይነቱን እድል መንግስት ስላዘጋጀልን ከወዲሁ ላመሰግን እወዳለሁ። የወቅቱ የዓለማችን የጤና ፈተና የሆነው የኮሮና ተዋሲያን ወይም ደግሞ ኮቪድ-19 በኢትዮጵያ መግባቱ ከተረጋገጠበት ቀን ጀምሮ በየጊዜው የተጠቂዎች ቁጥር እየጨመረ መምጣቱ እያደረግን ያለውን ጥንቃቄ በተጨማሪና በተስተዋለ መንገድ ልንፈጽም እንደሚገባን ያሳስበናል። እንዲያውም በትላንትናው ዕለት የሰማነው አሳዛኝ ዜና ሁለት ውድ ወገኖቻችንን ነጥቆብናል። በዚሁ አጋጣሚ ቤተ ክርስቲያኒቱንና ራሴን ወክዬ በዚህ አስከፊ ወረርሽኝ ያጣናቸውን ወገኖች በማስመልከት ለውድ ቤተሰቦቻቸው ልባዊ የሆነ መጽናናት እንዲበዛላቸው እመኛለሁ። ነገር ግን በዚህ አሳዛኝ ክስተት ሳንደናገጥ፣ ግራም ሳንጋባ የጤና ባለሙያዎችንና የእምነት አባቶችን ምክር በመከተል በሽታውን፣ ወረርሽኙን መከላከላችንን መቀጠል ይገባናል። የእግዚአብሔር ቃል እንዲህ በማለት ይመክራል። በመዝሙረ ዳዊት ምዕራፍ 46 ቁጥር ከ1 ጀምሮ እስከ 2ና እንዲሁም ቁጥር 7ን ጨምረን ስናነብ እንዲህ ይለናል። አምላካችን መጠጊያችንና ኃይላችን፣ ባገኘንም በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወድቁ አንፈራም። እነሆ የያዕቆብ አምላክ መጠጊያችን አምባችን ነው ይላል። ስለዚህ ይህንን የማጽናኛ ቃል ሁላችንም በመደገፍ በሰላም፣ በመረጋጋት እንዲሁም በመደጋገፍ በአብሮነት በሽታውን መጋፈጥ ይጠበቅብናል። እኛ ኢትዮጵያውያን ወረርሽኝ የማይለያየን፣ ፍጹም የተሳሰርን፣ አንዳችን ለአንዳችን የምንጨነቅ ሕዝቦች ነን። ስለዚህ ሳናገል፣ ሳንረበሽ ነገር ግን በመጠንቀቅ ልንኖር ይገባል። ትላንት በሚዲያ እንደተገለጸው ወረርሽኙን በማስመልከት በሃይማኖት ተቋማት በኩል የጸሎትና የአምልኮ መርሃ ግብር በመገናኛ ብዙኃን እንዲሰራጭ በመደረጉ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ያዘጋጀችውን የጸሎትና የአምልኮ መርሃ ግብር እነሆ ይዛ ቀርባለች። በመሆኑም ፕሮግራማችንን ከመጀመራችን በፊት ወንድማችን ፓስተር ታምራት የመጀመሪያውን የጸሎት መርሃ ግብር ይዘውልን ይቀርባሉ። ጊዜውን ለሳቸው እሰጣለሁ።
የምንችል ሁሉ በእግዚአብሔር ፊት ተንበርክከን እንጸልያለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ሰማይና ምድርን የሞላህ የሰራዊት ሁሉ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እጅግ አድርገን እናመሰግናሃለን። አምላካችን፣ ምስጋና የሚገባህ፣ አምልኮ የሚገባህ፣ ስግደት የሚገባህ ታላቅ አምላክ ስለሆንክ እኛም ልጆችህ ዛሬ ይህንን ወርቃማ ዕድል ሰጥተህን በፊትህ መጥተን በኃያሉ እግዚአብሔር በአንተ ፊት እንድንንበረከክ፣ በአንተ ፊት እንድንሰግድ፣ እግዚአብሔር አምላካችን ሆይ ቃልህን እንድንማር ለእኔና ለወገኖቼ ስለሰጣን ስለዚህ ስለከበረው ዕድል በክርስቶስ ኢየሱስ ስም ምስጋና፣ ክብር፣ ውዳሴና አምልኮ ለስምህ ይሁን። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ በዚህ ሰዓት በተለየ ሁኔታ በፊትህ ስንቀርብ እኛ ልጆችህ ኃጢአተኞች፣ በደለኞች መሆናችንን ጠንቅቀን እናውቃለን። ደካማ መሆናችንን፣ በፊትህ ኃያል እግዚአብሔር ሆይ መቅረብ የማንችል፣ ነገር ግን ከበዛው ምሕረትህና ከቸርነትህ ብዛት የተነሳ እግዚአብሔር ሆይ ሌላ ተጨማሪ ዕድል ሰጥተን በፊትህ ሆነናል። ወደ መስቀል ፊት መጥተናል። እግዚአብሔር ለዘላለም ስምህ የተመሰገነ ይሁን። ኃያል አምላክ እግዚአብሔር ሆይ፣ በቃልህ እንደተናገርክ የዘላለም አምላክ እግዚአብሔር በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ ያልክ አምላክ፣ ምድራቸውንም እፈውሳለሁ ያልክ ኃያል አምላክ፣ በቃልህ ታማኝ የሆንክ አምላክ፣ በዚህ ሰዓት እኔና ሕዝቤ በተለየ ሁኔታ ራሳችንን በማዋረድ በአንተ ፊት ዝቅ ብለን ተንበርክከን እግዚአብሔር ሆይ የምንጸልየውን ጸሎት ለመስማት ጆሮህን ወደ እኛ እንድታዘነብል፣ እግዚአብሔር ጩኸታችንን፣ ለቅሷችንን፣ ሐዘናችንን በክርስቶስ ኢየሱስ ስም ከኛ እንድታነሳ፣ በተለየ ሁኔታ የዘላለም አምላክ እግዚአብሔር ሆይ ከቅርብ ጊዜ ጀምሮ በዓለማችን ላይ የጠለለውን እግዚአብሔር የዘላለም አምላክ ሆይ ሞትን፣ ሐዘንን፣ እግዚአብሔር ሆይ ለቅሶን በተለየ ሁኔታ በዚህ ሰዓት በፊትህ ስንቀርብ ሳለ የጨለመውን የምታበራ አምላክ፣ የተቋጠረውን የምትፈታ አምላክ፣ ያዘነውን የምታጽናና አምላክ፣ የወደቀውን የምታነሳ አምላክ፣ የታመመውን የምትፈውስ አምላክ፣ አልፋና ኦሜጋ የሆንክ ሁሉን የምትችል ጌታ እግዚአብሔር የዘላለም አምላክ ሆይ ለዓለማችን የጨለመው እግዚአብሔር ለምድራችን የጨለመውን ጨለማ እግዚአብሔር የዘላለም አምላክ ሆይ በተለየ ሁኔታ እግዚአብሔር ሆይ ከቅርብ ጊዜ ጀምሮ ሕዝብህ እየተቀጠፈ፣ ሕዝብህ እያለቀ፣ እየሞተ፣ ወደ መቃብር እየገባ ያለውን እግዚአብሔር ይህንን አስከፊ የሆነውን በሽታ በሰዎች ያልተቻለው፣ በሳይንቲስቶች፣ በአዋቂዎች፣ በምሁራን፣ እግዚአብሔር የዘላለም አምላክ ሆይ በዶክተሮች ከሁሉ የተሰወረው ይህ እግዚአብሔር ሆይ በሽታ፣ የዘላለም አምላክ እግዚአብሔር፣ አንተ በቃ ስትል ሁሉ ይበቃል። አንተ ቁም ስትል ይቆማል። አንተ ይሁን ስትል ይሆናል። የዘላለም አምላክ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም በዚህ ሰዓት ጸሎታችንን እንድትሰማ፣ እግዚአብሔር ከዚህ ከምድራችን ላይ እግዚአብሔር ታላላቆች ሁሉ ከአቅማቸው በላይ መሆኑን አረጋግጠዋል። ሳይንቲስቶች፣ አዋቂዎች፣ ዶክተሮች፣ ምሁራን ሁሉ እግዚአብሔር የዘላለም አምላክ ሆይ ከአቅማቸው በላይ መሆኑን አረጋግጠዋል። ባለቀው ሰዓት ድንቅና ተአምራትን የምትሠራ የሰማይና የምድር ፈጣሪ ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ከምድራችን ይህንን ኮሮናን በሽታ በኢየሱስ ክርስቶስ ስም እንድታነሳ፣ የዘላለም አምላክ እግዚአብሔር ሆይ በቃ እንድትል፣ የሕዝብን ሞት፣ የሕዝብን ሐዘን፣ የሕዝብን ለቅሶ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ በሰማይ ሆነህ እንድትሰማ፣ ጸሎታችንን እንድትሰማ፣ እግዚአብሔር አምላክ ሆይ ወደ እኛ ጆሮህን እንድታዘነብል፣ ከዙፋንህ እንድትንቀሳቀስ፣ እግዚአብሔር የዘላለም አምላክ ሆይ ሁሉ የሚቻል አምላክ፣ መንግስታት ታላላቆች ሁሉ እጅ ነስተዋል። ለአንተ ሁሉ ይቻልሃል። ጨለማውን ታበራለህ፣ የሞተውን ታስነሳለህ፣ ይቻልሃልና በኢየሱስ ክርስቶስ ስም ይህንንም በሽታ ከምድራችን ላይ እንድታነሳ እንጸልያለን። በጌታ በኢየሱስ ክርስቶስ ምድራችንን እንድትፈውስ፣ ዓለማችንን እንድትፈውስ፣ ብሎም ደግሞ አገራችንንም ኢትዮጵያን በኢየሱስ ክርስቶስ ስም እንድታስብ እንጸልያለን። በሰው ዘንድ ተስፋ ተቆርጧል። በሰው ዘንድ ነገሮች ሁሉ ጨልመዋል። በሰው ዘንድ ከዚህ በኋላ ነገራችን አበቃ አከተመ ተብሏል። እግዚአብሔር ለአንተ ሁሉ ይቻልሃል። በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ ይህንን ክፉ በሽታ ከአገራችን፣ ከዓለማችን፣ ከምድራችን ሁሉ እንድታነሳ በኢየሱስ ስም በዚህ ሰዓት እጸልያለሁ። ፈቃድህ እንዲሆን ደግሞ እንጠይቃለን። በዚህ ውስጥ ደግሞ እግዚአብሔር አምላክ ሆይ ላዘኑት መጽናናትን፣ እግዚአብሔር ለታመሙት ፈውስን፣ እግዚአብሔር ለደከሙት ብርታትን እንድትሰጥ፣ በተለየ ሁኔታ ደግሞ በዚህ ሰዓት የሰማይ አምላክ እግዚአብሔር ሆይ ዓለምን፣ ሕዝብን፣ ምድሪቷን በፊትህ የተሰበሰበውን ሕዝብ የሚያጽናና ቃል እግዚአብሔር አምላክ ሆይ ከዙፋንህ ከጸባዖት እንድትልክ፣ ሁላችንንም እንድንጽናና፣ ለልባችን እግዚአብሔር ሆይ የሚጠግን ቃል በዚህ ሰዓት ባሪያህን እንድትጠቀምና እንድትናገር፣ እንደ ቧንቧ አድርገህ እንድትጠቀመው፣ ለእኛም ፈውስ ይመጣ ዘንድ፣ ለእኛም የማዳን ኃይል ይገለጽ ዘንድ፣ ለእኛም እግዚአብሔር ሆይ ታላቅነትን እናይ ዘንድ ፈቃድህ እንዲሆን እንጸልያለን። በዚህ ሰዓት በተለየ ሁኔታ በየሆስፒታሉ ያሉትን ያዘኑትን፣ እግዚአብሔር አምላክ ሆይ በየሆስፒታሉ ያሉትን የታመሙትን፣ በየቤቱ እግዚአብሔር ሆይ በዚህ ሞት ምክንያት ወንድም እህት ዘመዶቻቸውን የተነጠቁ አዝነው ተክዞ ያሉትን ሁሉ በኢየሱስ ክርስቶስ ስም እንድታጽናና እንጠይቅሃለን። ክብር ሁሉ በሰማይና በምድር ለአንተ ይሁን። ጸሎታችንን ስለሰማህ እናመሰግንሃለን። በጌታችን በአዳኛችን በኢየሱስ ክርስቶስ ስም ለዘላለም አሜን።
ሰባተኛው ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን።
ወንድሜ ፓስተር ታምራትን ስለ ጸሎት አገልግሎትህ እግዚአብሔር አብዝቶ ይባርክህ ለማለት እወዳለሁ። እንዲሁም ደግሞ በየቤታችሁ ሁናችሁ ይህንን የጸሎት መርሃ ግብር አብራችሁ በመተባበር በጸሎት ከእኛ ጋር የቆያችሁትን ውድ ምእመናኖቻችንንና መላው የሀገራችንን ሕዝቦች አሁንም ደግሜ እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። ከዚህ በመቀጠል ደግሞ የዝማሬ አገልግሎት ወይም አምልኮ ይኖረናል። ወንድማችን ብሩክ ፈለቀ በልዩ ዝማሬ ያገለግለናል። ጊዜውን ለሱ አሳልፌ እሰጣለሁ።
ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት፣
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
በጋራ የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተ ክርስቲያን።
ስለ ነገው ምንም አላውቅ፣ በየቀኑ እኖራለሁ። ብርሃኑንም አልዋስም፣ ሰማዩ እንዳይጨልም ስለ መጪው አላስብም። የጌታን ቃል አውቃለሁ፣ ከእርሱ ጋር እሄዳለሁ። የወደፊቱን ያውቃል። ያን ሁሉ የነገ ጣጣ የማውቀው አይመስለኝም፣ ግን ባለቤቱን አውቃለሁ። ዛሬን ያቆመው ጎዳናውም ሁሉ በርቷል፣ ደረጃውን ስወጣ ችግሩ ሁሉ ተቃሏል፣ ደመናውም ተገልጧል። ከዚያ ችግር አይገኝም፣ ከዚያም ዓይን እምባ የለም። በተቀደሰችው አገር ሁልጊዜ እኖራለሁ። የነገውን ምንም አላውቅ፣ ያደየኝ ይሆናል፣ ግን ወፏ ሸፈንኩ ያን ሁሉ የነገር ጣጣ የማውቀው አይመስለኝም፣ ግን ባለቤቱን አውቃለሁ። ዛሬንም ያቆመው ያን ሁሉ የነገር ጣጣ የማውቀው አይመስለኝም፣ ግን ባለቤቱን አውቃለሁ። ዛሬንም ያቆመው።
እሺ፣ ስለዚህ ወንድማችን ብሩክ ፈለቀንን አሁንም እግዚአብሔር አብዝቶ ይባርክ ለማለት እወዳለሁ ስለ መልካሙ የዝማሬ አገልግሎትህ፣ በዚሁ ደግሞ የአገልግሎት ጸጋን እግዚአብሔር ያብዛልህ ለማለት እወዳለሁ። ከዚህ በመቀጠል ደግሞ የዛሬውን ልዩ የአምልኮ መልእክት ይዘውልን የሚቀርቡ ደግሞ በጣም የምንወዳቸውና የምናከብራቸው ፓስተር ተመስገን ቡልቲ ይሆናሉ። ጊዜውን ለሳቸውና ለእግዚአብሔር መንፈስ አሳልፌ እሰጣለሁ። ፓስተር ተመስገን ቡልቲ እንኳን ደህና መጡ።
በክርስቶስ ኢየሱስ የተወደዳችሁ መላው የቤተ ክርስቲያናችን ምዕመናን እንደዚሁም የሀገራችን ሕዝቦች በሙሉ የእግዚአብሔር የአምላካችን ሰላም በያላችሁበት ሁሉ ይድረሳችሁ ለማለት እወዳለሁ። በዚህ ሰዓት ከእግዚአብሔር ቃል ከእናንተ ጋር የሚካፈለው ዓይኖቻችን ባንተ ላይ ናቸው ይላል አርዕስቱ። ዓይኖቻችን ባንተ ላይ ናቸው። በሌላ አባባል በእንደዚህ አይነት አስቸጋሪ ጊዜ፣ በሚያስፈራ ጊዜ፣ ዓለም በሙሉ በምጥ ላይ በምትገኝበት ጊዜ በዙሪያችን ካሉት ከማናቸውም ነገሮች ላይ ዓይኖቻችንን እናነሳና ሁሉን በሚችል ሁሉን በሚቆጣጠርና በፍቅሩ ድንቅ የሆነ በእግዚአብሔር በአምላካችን ላይ ዓይኖቻችንን እናደርጋለን። በእግዚአብሔር ላይ ዓይኑን ያደረገ ሰው በፍጹም አያፍርም። ባሪያ የጌታውን ዓይኖች እንደሚያይ ባሪያይቱም የእመቤቲቱን ዓይኖች እንደምታይ እኛም ወደ አንተ እናያለን ይላል ቃሉ። ስለዚህ ወገኖቼ አርዕስታችን ዓይኖቻችን በአንተ ላይ በእግዚአብሔር ላይ ነው ይላል። ዓለማችን ቅድም ለመጥቀስ እንደሞከርኩኝ በኮሮና ወረርሽኝ ከፍተኛ ምጥ ላይ የምትገኝበት ሰዓት ላይ ነን፣ ሀገራችንም ጭምር። ነገር ግን ለሕዝባችን ማስተላለፍ የምንፈልገው እንደ ሰባተኛው ቀን አድቬንቲስት ቤተ ክርስቲያን መጠንቀቅ፣ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ነገር ግን የሀገራችን ሕዝቦች ፈርተን የምንርድበት፣ የምንጨነቅበት፣ የምንፈራበት ጊዜ አይደለም። በእግዚአብሔር ላይ የምንታመንበት ጊዜ ነው። ዓይኖቻችንን ወደ እግዚአብሔር ሁሉም ወደሚችለው አምላክ የምናነሳበት ጊዜ ነው ለማለት እንወዳለን። ይሁን እንጂ ግን አንድ ነገር ለማሳሰብ እንወዳለን። በሽታውን እንደ ቀላል ነገር ከማየት እያንዳንዱ ኢትዮጵያዊ የምትሰሙን በሙሉ እንድትቆጠቡ በጌታ ፍቅር እንጠይቃችኋለን። ይህ በሽታ በፍጹም ቀላል በሽታ አይደለም። ኃያላን ሊቋቋሙት አልቻሉ። በሺዎች የሚቆጠሩ ሰዎች በየዕለቱ እንደ ቅጠል እየረገፉ ነው ያሉት። ስለዚህ እኔ ጋር ሊደርስ አይችልም፣ እኔን አያጠቃኝም፣ እንዲሁ የውሸት ወሬ ነው ብለው አንዳንድ ሰዎች ሰዎችን ለማሳሳት የሚናገሩትን ወሬ በምንም መልኩ ሕዝባችን መስማት የለበትም። ይልቁንስ ከፍተኛ ጥንቃቄ ማድረግ አለበት። ነገር ግን እንደ እግዚአብሔር ሕዝቦች አንድ ነገር ማወቅ ያስፈልገናል። እግዚአብሔር አምላክ ሳያውቅ የሚሆን ምንም ነገር የለም። ይህ ኮሮና ቫይረስ ወረርሽኙ መቅሰፍት መሆኑ ግልጽ ነው። በምድራችን ላይ በመጨረሻው ዘመን የተለያዩ መቅሰፍቶች ሊመጡ እንደሚችሉ የእግዚአብሔር ቃል ይናገራል። የእግዚአብሔር ሕዝብ ከእግዚአብሔር መንገድ ፈቀቅ በሚልበት ጊዜ በድሮም ጊዜ እግዚአብሔር የሚፈቅዳቸው መቅሰፍቶች ይኖራሉ።